ከሰሞኑ በማህበራዊ ሚዲያ በስፋት እየተዘዋወረ ያለ አንድ መረጃ አለ። እውነታውን ለማወቅ ራሴን ቀይሬ ጉዞ ልጀምር ነው። በስልኬ እየቀረጽኩ ወደ ውስጥ ልገባ ነው። እንግዲህ እንደምታዩት መነጽር አድርጌያለሁ በቀላሉ እንዳልለይ። አቶ ብሩክ ጋር ቀጠሮ ነበረኝ። እሺ።
ግን ድምፅሽ አዲስ አልሆነብኝም።
ኧረ እባክህ።
አዎ፣ እማቅሽ ይመስለኛል።
ተመሳስሎ ይሆናል።
አይ ድምፅሽን የሆነ ቦታ ሰምቼዋለሁ።
ከሰሞኑ በማህበራዊ ሚዲያ በስፋት እየተዘዋወረ ያለ አንድ መረጃ አለ። ይህ መረጃ እውነት ነው አይደለም የሚለውን እንድናጣራላችሁ የሸገር ኢንፎ ሚዲያ ተከታታዮች ወደ ዝግጅት ክፍላችን ጥቆማ ልካችኋል። ይህንን መረጃ ደግሞ እንደ ሚዲያ ባለሙያ ሆነን ሳይሆን ለማጣራት የፈለግነው እንደ ባለጉዳይ ነውና ይህንን ባለጉዳይ ሆነን ቦታው ላይ ሄደን ለመጠየቅ ራሴን ቀይሬ ለመሄድ ከውሳኔ ላይ ደርሰናል። እንግዲህ ራሴን ቀይሬ ለመሄድ ከዚህ ወደዚህ ተቀይሬ ያለሁ ምን ያህል ተሳክቶልኛል እናንተ ትነግሩኛላችሁ። ከተሳካልኝ ራሴን መቀየር ከቻልኩ በዚህ መልኩ ብዙ ሰው አይለየኝም ብዬ ስለማስብ ነው። እውነታውን ለማወቅ ራሴን ቀይሬ ጉዞ ልጀምር ነው። የት ነው የምንሄደው? ስለምንድን ነው የምናውቀው የሚለውን አብረን በጉዞ ላይ የምናውቀው ይሆናል። ጉዞ እንጀምራለን። ከቦታው ደርሰን ባለጉዳይ ሆነን እውነታውን ለማረጋገጥ ጉዞ እንጀምራለን። እንግዲህ አሁን ጉዞ ልንጀምር መኪናችን ውስጥ ገብተናል። እንግዲህ ያው በአብዛኛው እኔ የምታወቀው በአጭር ጸጉር ቁርጥና ብዙም ባልተስተካከለ ፍሪዝ ነው ብዙዎቻችሁ እንደምትነግሩኝ። አሁን ደግሞ እስቲ artificial ጸጉር አድርጌ ቀሚስ የዘወትር ልብስ አይደለም፣ ዛሬ ግን ቀሚስ ለብሻለሁ። ስለዚህ ሳር ቤት ወደሚገኘው ወደ አንድ ቢሮ ልንሄድ ነው። ይሄንንም እጅግ ዝቅ ባለ ዋጋ ወይንም ደግሞ አሁን ባለው የኑሮ ሁኔታ የዋጋ ሁኔታ ከሚገመተው በታች የሆነ ዋጋ ቤት እየተሸጠ ነው ስለተባለ ይሄንን ለማረጋገጥ ገዢ ሆኜ ሄጄ መረጃ ለመጠየቅ ነው። ጉዞ ወደዛ እናደርጋለን። ገዢ እንደሆንኩ ነው የሚያውቁት። ስምረት በሚል ነው የተዋወቅኳቸው። ስለዚህ ስምረት ነች መረጃ የምትወስደው። ምናልባትም ካስታወሱኝ መሰረት ልትመስላለች ሊሉ ከቻሉ ነው ያስታውሱኛል ብዬ አልገምትም። ለማንኛውም መረጃ ነው የምንወስደው። ራሳችንን ቀይረን እውነታው ምንድን ነው የሚለውን አብረን ሄደን እናያለን። ተከተሉኝ። እንግዲህ ውድ የሸገር ኢንፎ ሚዲያ ተከታታዮች ደርሰናል። አሁን የምንገኘው በቴምር ፕሮፐርቲስ ነው። ያለውን መረጃ በጋራ እንሰማለን። ወደ ውስጥ አብረን እንዘልቃለን። እንግዲህ ማንም አያውቀኝም ብዬ አስባለሁ፣ ግን ትንሽ አጠራጣሪ ነገር ካለ መነጽር ባረግ እንዴት ነው ላለመታወቅ። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ አሁን በስልኬ እየቀረጽኩ ወደ ውስጥ ልገባ ነው። እንግዲህ እንደምታዩት መነጽር አድርጌያለሁ በቀላሉ እንዳልለይ፣ ምክንያቱም መኪና ቆሜ ስወርድ ወዲያው መሲ የሚል ድምጽ ስለሰማሁኝ በቀላሉ እንዳልለይ በመስጋት ይሄንን አድርጌያለሁ። እንግዲህ ስልኬን እየያዝኩኝ ያው ቀረጻ ላይ እንደሆነ እነግራችኋለሁ ማለት ነው። ወደ ውስጥ ይሄንኑ ይዤ እገባለሁ። ጤና ይስጥልኝ፣ እንደምን አለሽ? ሰላም ነሽ? እንዴት ነሽ? አቶ ብሩክ ጋር ቀጠሮ ነበረኝ። እሺ። የመጣ እንግዳ ሁሉ ቴምር ይወስዳል። እጅግ ደስ እሺ፣ ቆይ ቆይ፣ በነገራችን ላይ ራሴን እየቀረጽኩ ነው። ካሜራ አይከለከልም፣ ችግር የለውም አይደል? ራሴን እየቀረጽኩ ነው። እሺ፣ ቴምር
አስተያየት መስጠት ይችላል።
ቴምር እንደው በረከተ ብዙ እንደሆነ ይታወቃል፣ የጤናም ጥቅም ስላለው ስለዚህ ቴምር እየበላው ወደ ውስጥ ነው። በነገራችን ላይ ካሜራ ይፈቀዳል ተብያለሁኝ። ራሴን እየቀረጽኩም ቢሆን ባልደረባዬ ያለውን ሁነት በስልኬ ቢቀርጽልኝ ብያለሁ። ተፈቅዶልኛል። ወደ ውስጥ።
አቶ ብሩክ ቢሮ ደርሻለሁ። ጤና ይስጥልኝ። እንደምን አለ?
ሰላም ነው?
ሰላም ነው?
እንደምን አለሽ?
ሁሉ መልካም?
እግዚአብሔር ይመስገን።
ሰንበት?
ቁጭ በይ። ብሩክ እባላለሁ። እንደምን አለሽ? ሰላም ነው አይደለ?
ራሴን እየቀረጽኩ ነበርና የመጣሁት። አዎ።
Okay። እንደምን አለሽ?
ደህና ነኝ። ሁሉ መልካም።
እንዴት አየሽ ቢሮአችን?
ይቅርታ ዘገየሁ።
ችግር የለም።
ጥሩ ነው።
ቢሮአችን ቆንጆ ነው አይደል?
እውነት ነው። ከበር ላይ እንደውም ቴምር ተሰጥቶኝ እየበላሁ ነበር የመጣሁት።
ግን ድምፅሽ አዲስ አልሆነብኝም።
ኧረ እባክህ።
አዎ፣ እማቅሽ ይመስል ታይ ድምፅሽን የሆነ ቦታ ሰምቼዋለሁ።
ተመሳስሎ ይሆናል።
Celebrity የሆነ ድምፅ ነው ያለሽ። ድምፅሽን የሆነ ቦታ እርግጠኛ ነኝ።
እርግጠኛ ነህ?
የሰማሁት ይመስለኛል።
የለፋሁት ልፋት ያደረግኩት ጥረት ላለመታወቅ ነበር እንግዲህ።
እንቀበላለን። ችግር የለም እንቀበላለን።
ስለዚህ ይህን ድምፅ ታውቀዋለህ?
በአግባቡ አውቀዋለሁ።
በአግባቡ። ስለዚህ ከነቃ ይቀራል በልና መነጽሩንም ላውልቀዋ። እሺ። በጣም አመሰግናለሁ። እንግዲህ ከሸገር ኢንፎ ሚዲያ ነው የመጣሁት። መሰረት በዙ ነኝ። ያው አንተም ቀድመህ አውቀኸኛል፣ ግን መረጃን በአግባቡ ለተመልካቾቼ ለማድረስ ነው። በሆነው ነገር እንዳትከፋ።
ችግር የለም። ካለሽ ከ audience ኦችሽ ካለሽ ለ audience ኦችሽ ላለሽ ሀሳብ ስለሆነ ችግር የለውም። እኛም እንቀበላለን።
ስለዚህ ክሮዬን አስተካክዬ ቆይታ ላርጋ።
ይቻላል፣ እንሞክራለን።
ቢያንስ አንዱ ይውለቅ።
አዎ።
ይሄ እንኳን በብዙ ትግል የተጣበቀ ስለሆነ አሁን አይወልቅም። ስለዚህ ለተመልካቾች እስቲ ራስህን አስተዋውቅልኝ። ያው ይሄንን ሁሉ ያደረግንበት ትልቅ ምክንያት እውነት ነው ወይ የሚለውን፣ ያው መቼም ሰው ለፍቶ ደክሞ ጥሮ ግሮ ነውና በባህር ማዶ ከወገን ከዘመድ ርቆ ያፈራውን ጥሪት በሀገር ውስጥም ቢሆን ቀላል በሚባል ደረጃ አይደለም ገንዘብ የሚመጣውና አንድ ነገር ላይ ሲያውለው ምንድነው ሶስት ጊዜ መትር አንድ ጊዜ ቁረጥ አይደለ? አዎ፣ ያን ለማወቅም ነው ትክክል ነው ወይ? እናንተ ደግሞ ይዛችሁ የመጣችሁት ዋጋ ትንሽ በፊት ዋጋ ሲወደድ ነበር ምንደነግጠው። አሁን ደግሞ ዋጋም ሲቀንስ መደንገጥ ጀምረናል እና ተመልካቾቼም ለዛ ነው እስቲ ባክሽ ሄደሽ አጣሪልኝ የሚለውን በዛ ነው እስቲ ራሴን ቀይሬ ብዬ እንግዲህ ሳደርግ የዋልኩት ጥረት ቀላል አይደለም፣ ግን በቀላሉ ተይዣለሁ። ለማንኛውም ግን ለተመልካቾች ራስን አስተዋውቅ።
ችግር የለም። ከድካምሽ አንጻር ቴምራችንንም እየቀመሽ ያው ቴምራችንን
በጣም ገርሞኛል። Reception ም ቴምር ነው የቀረበልኝ። ቴምር ፕሮፐርቲስ በቴምር ነው።
ቴምር ፕሮፐርቲስ በቴምር እንችለዋለን።
ትችሉታላችሁ?
ሁሉን ነገር አስበንበት ስለመጣ እንችለዋለን። እሺ፣ ስሜን ላስታውቅልሽ። እኔ ብሩክ አያሌው እባላለሁ። የቴምር ሪል ስቴት sales supervisor ነኝ። በሙያዬ ደግሞ ሲቪል መሐንዲስ ነኝ። Just ሁለቱንም collaborate አድርጌ ነው just እንደ sales consultant ነቴ adjust እያደረኩ ያለሁት። እና so ከቴምር ሪል ስቴትን እንጀምር ብለን ካሰብን ቴምር ሪል ስቴት ብዙ ጊዜ maybe ለእናንተም ወይም ደግሞ ሌሎች audience ኦች በቅርብ ጊዜ promotion እየበዛ የመጣበት ሁኔታ ላይ ያለ company፣ በፊት ግን ድምፁን አጥፍቶ በጣም ብዙ ነገሮችን ሲሰራ የነበረ company ነው። Almost ከ2010 ጀምሮ አሁን እስካለንበት እስከ 2006 ድረስ 10 building ኦችን እና ወደ 342 አባወራዎችን በተለያየ site ኦች አስፍረናል። ይሄ ማለት ምንድን ነው? እኛ ቤት መሸጥ ስንጀምር
አሁን 2017 ነው ያለነው፣ ግን እየነገርከኝ ያለው እስከ 2016 የተሰራው ነው።
16 ነው እየነገርኩሽ ያለሁት። ያ ማለት ምንድን ነው? እስካሁን ድረስ ምንም አይነት promotion ያልሰራንበት የራሳችን የሆነ ምክንያት አለ። ያ ማለት ምንድን ነው? እያንዳንዱን ነገሮች ስናደርግ evidence ያስፈልጋል። እንደሌላው ወይም ደግሞ ሌሎች እንደሚያደርጉት የሆነ column ወይም የሆነ foundation አቁመሽ ቤት ጀምር ያለውና ኑና ግዙኝ ብትይ ያን ያህል attractive አይደለም። እኛ ግን ምንድነው customer ኦቻችን መጀመሪያ የምንሸጠው trust ነው። Trust ን ከሸጥን በኋላ ነው ወደ product የምንመጣው ማለት ነው። Trust ን የምንሸጥበት ምክንያት ምንድን ነው? የሪል ስቴት ስራ አይተሽው ከሆነ አብዛኛው ሰው በግለሰብም ደረጃ እኮ ይሰሩታል። ያ ምንድነው? Trust ነው። እንዳንቺ አይነት ሰው 50 እኔን የሚያምነኝ ሰው ካገኘው ተግባባል። በሌላ ተቃራኒ ቦታ የሚሰጠኝ ሰው ካገኘው እንዳንቺ አይነት ያለትን ሰው advance payment ተቀብዬ ያን ነገር ማሰራት ነው። So ያን ያህል easy ነው። ዋናው ግን trust ኡ ነው። እና so እስከዛሬ ባለንበት ነገር የተለያየ site ኦችን ገንብተናል። Trust ን ለመገንባት ነው እየጣረን ያለ ነው። እና ወደ አጣና ተራ፣ ወደ 4 ኪሎ፣ ወደ አያት አካባቢ፣ ወደዚህ ወደ ላፍቶ የተለያዩ site ኦችን አስገንብተናል።
የተረከቡ ሰዎች አሉ። ለእኔ አሁን እውነት ለመናገር የቴምር ሪል ስቴት ቅርብ ጊዜ ነው የሰማሁት።
እንዳልከው ምንም አይነት ነገር ሲሰራ አላውቅም። ያው በሀገራችን በጣም ብዙ ሪል ስቴቶች እንዳሉ እናውቃለን። ቴምርን አሁን ቅርብ ጊዜ ነው መስማት የጀመርነው እና ምናልባትም ለስራ አንድ ብላችሁ አሁን ለሽያጭ ያቀረባችሁት ቦታ እንደሆነ ነበር ሳስብ የነበረው። እንደምትነግረኝ ከሆነ ደግሞ ቢያንስ ለ5 ለ6 ዓመታት የተለያዩ site ኦችን ሰርታችኋል።
የተለያዩ site ኦችን የተለያዩ site ኦችን፣ ትላልቅ ህንፃዎችን develop አድርገናል። እነሱንም አንድ ላይ attach አድርጌ ላንቺ ላሳይሽ የምችላቸው ሲቹዌሽኖች ናቸው ያሉት። Almost በዚህ 6 ዓመቶች ውስጥ ድምጻችንን አጥፍተን እየገነባንበት የነበረው ምክንያት ይሄ ነው። አሁን customer ሲመጣ እስቲ ከዚህ በፊት ያስረከባችሁት ነገር አለ ቢለን free ነን፣ የምናሳየው ነገር አለ። ማስረከብ ብቻ ደግሞ ሳይሆን prototype አይደለም ያስቀመጥነው። By the way አሁን ሌሎቹ ቦታ ላይ ስትሄጂ sample house ይሉሻል። እኛ ጋር ግን sample አይደለም፣ real life ኡን ነው ሰዎች ገብተው እየኖሩ የገቡበት ሰዎች አሉ።
የምር የገቡበት ሰዎች አሉ።
እነሱ ያሉበት ሰው እና ሰው እንዴት ነው የምናስረክበው፣ መብራት፣ ውሃ፣ ቀለሙ፣ ምኑ ምኑ የሚሉትን ነገሮች አሁን አስተካክለን just አሁን customer ቢጠይቀን በማንኛውም ሰዓት ለማሳየት ዝግጁ ነን ማለት ነው። ያንን ነገር አካተን ነው ወደ እንቅስቃሴ ውስጥ የመጣነው።
በጣም ደስ ይላል። እንግዲህ ይህንን የምናይባቸው መንገዶች ይኖራሉ። ደስ ይላል። ሰርቶ ማውራት።
ሰርቶ ማውራት እሱን በማሰብ ነው። Currently እኛም ሰርቶ ማውራትን የሚለውን ነገር attention ውስጥ እንዲገባ ስለፈለግን ነው። ምክንያቱም አንዳንዴ ዝም ብለሽ አለኝ ማለቱ ብዙም satisfaction አይሰጥም እና ሰው just እኛ አሁን አንድ customer መጥቶ randomly ያስረከብናቸው ቤት ውስጥ ገብቶ እንዴት ነው የምትረከቡት፣ በምን ያህል ጊዜ ተረከባችሁ፣ መብቱ ነው መጠየቅ። እኛ እንደዚሁ እንደዚሁ እንሁን አንለውም። ያን ነገር adjust ማድረግ ስለምንችል ያ እንዲቀመጥም ዋናው customer ተደስቶ satisfaction ኑን ካገኘ በኋላ ለእኛ ቢዝነሱ በጣም ቅርብ ነው። ገባሽ? እኛ አሁን አንቺ customer ኣችን ሆነሽ እንደመጣሽው just አንቺን ስናስደስት ነው ከአንቺ በኋላ ያሉ ሰዎች በአንቺ ሪፈራል ሰዎች የሚመጡት። እነዛን ነገሮች ለመጠቀም ነው እንጂ ዛሬ እሷን አገኘናት፣ ቤት አገኘች፣ ቤት ገዛችን፣ ቻው ዳቦ ተቆረሰ አይደለም ጨዋታው። አንቺን ስናስደስት በአንቺ በኩል 40 ሰዎች ሊመጡ ይችላሉ። በአንቺ በኩል block የሚጨርሱ ሰዎች ሊመጡ ይችላሉ። So ፕሮጀክትም ስናቅድ ሁሉን ነገር adjust ስናደርግ ምንድን ነው የምናደርገው? ያሉትን ነገሮች adjust አድርገን አቅደን ከዚህ በፊት customer ኦቻችን ምን ይገዛሉ፣ በእነሱ በኩል ምን አይነት refer ይመጣል የሚለውን ነገር attend በማድረግ ነው customer ን treat እያደረግን ያለ ነው። እና just አሁን ትንሽ ካለንበት situation አንጻር ዶላሩ መጨመሩ፣ የገንዘብ ንረት፣ የዋጋ ንረት፣ በየዓለምቱ ያለው ጦርነት ብዙ ነገር ሊፈጥር ይችላል። Market ኡን ትንሽ አድክሞታል። ቴምር ደግሞ ያንን የደከመ market ትንሽ raise ለማድረግ የተለያዩ እስከ discount ደረጃ፣ መኪና እስከ መሸለም ደረጃ የተለያዩ ነገሮችን adjust እያደረግን ነው። በዚህ ደረጃ።
እሱ ላይ ልመጣልህ ነበረ። አሁን የዶላር መጨመር የቅርብ ጊዜ ምናልባትም አንድ ወር ከምናምን ቢሆነው ነው። የዋጋ ንረት መሰል ነገሮች እያንዳንዱ ከቤት ከምንጠቀማቸው የፍጆታ እቃዎች ጀምሮ የተለያዩ ነገሮች እጥፍ በሚባል ሁኔታ እየጨመሩ መንግስትም ይሄንን ለመቆጣጠር ብዙ ጥረት እያደረገ ነው። በሪል ስቴት ዘርፉ ምን ተገኝቶ ነው በ4.8 ሚሊዮን ብር ቤት ማግኘት የሚቻለው? አንዱ 4.8 እንግዲህ ያልኩት ዝቅተኛ ዋጋው የተባለውን ነው። እና ምንድን ነው፣ ምን ተገኝቶ ነው? ድጎማ ከየት አገኛችሁ? ማን ሰጣችሁ? እንደበል።
ልክ ነው። አዎ። So እኛ እያሰብን ያለ ነው by the way motto ኣችን ከቴምር ቀጥሎ ቤትን እንደ ዳቦ ማምረት ነው የሚል ሀሳብ ነው ያለን። ያ ማለት ምንድን ነው? አሁን አይተሽ ከሆነ እንጀራና ዳቦን አንድ ላይ ብታስቀምጫቸው እንጀራ ዳቦም ሁለቱም ተፈላጊዎች ናቸው። ግን በየዕለቱ price ኡ እየጨመረ የምታየው እንጀራ ነው። ዳቦ ደግሞ price ኡን ቢጨምር በፈለግሽበት ሰዓት፣ በፈለግሽበት time፣ በፈለግሽበት ሁኔታ ታገኘዋለሽ። So ቴምር ጋር ያሉት product ኦች product ማምረት ነው እኛ ስራችን። እያከሰረንም ቢሆን ወይም ደግሞ በጣም ከሰዎች ጋር connection እየፈጠረልንም ቢሆን ይህንን ቢዝነስ ለሰዎች attend ለማድረግ አቅርበናል። ይሄን ነገር discount የተለያዩ ነገሮችን እያደረግንበት ያለበት ምንድን ነው? Just customer ኦቹን በደንብ ከብዛት አሁን አንዳንድ ሪል ስቴቶች ሲቋቋሙ አይተሻቸው ከሆነ በአንዴ 150% ለማትረፍ ይፈልጋሉ፣ 110% ለማትረፍ ይፈልጋሉ። ያ maybe በልቼ ሊሄድ ካልሆነ በስተቀር ሴክተሩ ላይ stable አድርጌ እስከ መጨረሻው ቆያለሁ ብለሽ ለሚያስብ ሪል ስቴት አይሆንም። እኛ ጋር ደግሞ ምንድን ነው፣ እየተጎዳንም ቢሆን customer ካገኘን በኋላ ዋናው customer ኡ ነው። ደንበኛ ንጉስ የሚባለው እኮ በምክንያት ነው። ያንን handle የሚያደርግ ነገር ካገኘን በኋላ በ customer ኦቻችን ብዙ አማራጮች እኛንን customer ኦቻችንን ያመንነው። አብዛኛው real estate customer real estate ን አምኖ ነው የሚሄደው። እኛ ደግሞ customer ኦቻችንን አምነን ነው እየሄድን ያለ ነው። እና ዋጋችን ላይ ያሉት ነገሮች እንደዚህ የምናደርግበት ምክንያት ምንድን ነው? ሁሉም ሰው ተደራሽ እንዲሆን፣ ሁሉም የቴምር ቤተሰብ እንዲሆን ስለምንፈልግ ነው። ባይገርምሽ አሁን ፕሮግራሙ ወይም ደግሞ time ኡ ስላለፈ ነው እንጂ ከዚህ በፊት የነበሩን site ኦቻችን ላይ እስከ discount፣ ትልቅ discount፣ እስከ 40% discount እስከ ማድረግ ደረጃ ደርሰናል። ሰው price ሲጨምር እንደሚደነግጠው ሁሉ እንዴ በዚህ ሰዓት 40% እንዴት discount ታደርጋላችሁ ይላል። ያን እስከ ማድረግ ደረጃ ደርሰን ነበረ። ያንን ካረግን በኋላ ግን ለአመት በዓል ባሉት ሽያጮች process ካረግን በኋላ አሁን ደግሞ አዲስ ባወጣናቸው site ኦች ደግሞ customer ኦችን የሚያነቃቁ የተለያዩ discount ኦችን አድርገናል። እስከ 25% ድረስ discount አድርገናል። Even ቤቱን አሁን 4 ሚሊዮን 800 ሺህ ወይም 4 ሚሊዮን 600 ሺህ 47 ካሬ እና 46 ካሬ እና 48 ካሬዎች አሉ። እንደዛ even ስንል እንኳን በራሳችን risk ወስደን ነው። የሚገርምሽ ነገር በ47 ካሬውን በ4.8 ስትገዢ ምንም አይነት ጭማሪ ለሶስት delivery time ኣችን 3 ዓመት ነው። በ3 ዓመት ውስጥ ነዳጅ ቢጨምር፣ ብረት ቢጨምር፣ ዶላር ቢጨምር፣ ገንዘብ ቢጨምር customer ኡ አይመለከተውም። ያን ያህል risk ወስደን ነው እየገነባን ያለ ነው እና ያን ያህል confidential ም ሆነን የመጣንበት ነገር ብዙ ማምረት ነው። 2017 በጣም ብዙ እቅዶች አሉ። እስከ 10 ሺህ ቤት ድረስ develop የማድረግ አቅሞችን ፍላጎቶችን ይዘን እየተንቀሳቀስን ነው እና ጥሩ ፕሮግራም፣ ጥሩ ፕሮጀክት፣ ጥሩ የ customer income ን መፍጠር ነው የፈለግነው እና ከዛ አንጻር ነው market ኡን expensive ብታደረጊው obviously በአንድ material ነው የሚሰራው፣ የተለየ ምንም ነገር እኮ አይፈጠርም። ግን expensive ብታደረጊው ያንን ቤት በወርና በ3 ወር በአመት ልትሸጪው ትችያለሽ። ግን ቶሎ ቶሎ ቢሮአችንን እንደምታዩ በጣም crowded ነው። በጣም ብዙ ሰዎች ይመጣሉ። ያ ቤቱ ርካሽ እንኳን ባይሆን መካከለኛ ነው። ማንም ሰው afford አድርጎ የሚሞክረው ነገር ነው፣ የሚፈራው ነገር አይደለም። እና ከዛ አንጻር ነው price ኣችንን በእንደዚህ አይነት መንገድ ያደረግነው ማለት ነው።
ፒያሳ ላይ ይሄ ዋጋ የቦታ አማራጮች አንዳንድ ቦታ ላይ የቦታ ብቻ አይደለም የወለል አማራጮች ዋጋውን ከፍ ዝቅ ያደርጋሉ። ቴምር ላይ በዚህ ሁኔታ ያለው ነገር ምንድን ነው?
እኛ ጋር በየቤቶቻችን ላይ ምንም additional floor ሲጨምርም ሲቀንስም additional ነገር ምንም price የለም። Price ኦቻችን fixed ናቸው የሚሆኑት። ምንም additional floor ሲጨምር አንዳንድ ልክ ነሽ ከጠየቅሽኝ አንጻር አብዛኞቹ ቦታው ላይ view ምናምን ምናምን እየተባለ የተለያየ price ምንም አይነት ነገር ኖሮት አይደለም። ግን እኛ ግን ከ view ወይ ምን እያሉ ከመሸጡ ይልቅ እርግጠኛ የምንሆነው በምንድን ነው? ሊፍቶቻችን አሁን ለምሳሌ የፒያሳው site ኣችን G+24 ነው፣ ረጅም ፎቅ ነው። View ብለን ከምንል ለ view ብለን እኛ ያንን ነገር አዲስ ነገር ከምንፈጥር ከዚህ ከፊት ካስረከብናቸው site ም ጨምረን አንጻር ሊፍቱ ላይ ያሉት ነገሮች ላይ ተጠብበን ስለምንሰራ ያን ያህል እኛ focus አናደርግም። View ምናምን የሚለውን ነገር focus customer ኡ ራሱ ምርጫ በፈለገበት ሁኔታ መምረጥ ይችላል። እኛም የምንፈልገው view ነው። Site ኦቻችን ደግሞ የሚገርምሽ ሁሉም site ኦቻችን እስከዛሬ ያስረከብናቸው አሁንም እየሰራናቸው ካሉት site ኦችም አብዛኞቹ አሁን ለምሳሌ የሚገርምሽ ነገር ከ site አንጻር አሁን available የሆኑ site ኦች ተክለ ሃይማኖት ሆስፒታል አካባቢ አለን፣ አሊያንስ ፍራንሲስ ጋር ማለት ነው። አሁን ላይ available የሆኑ site ኦች ማለት ነው እዛ ጋር ይኖረናል። Almost በካሬ 95 ሺህ ነው እየሸጥን ያለናቸው። ከ113 ካሬ የሚጀምሩ ቤቶች በ floor ሶስት ሰዎች የሚኖሩ ተክለ ሃይማኖት ጋር ነው። በጣም ቆንጆ ቦታ ነው። አስፋልት ዳር አለን፣ ጋርመንት ጋር አለን፣ አፍሪካን CDC ጋር እዛ ጋም በ139 ካሬ common የሆኑ three bedroom የሆኑ ቤቶች ቆንጆ view ያላቸው አስፋልት ዳር ነው ያለ ነው። And next አያት ፈረስ ቤት maybe ወደ አያት ጸበል አካባቢ ስትሄጂ እዛም አካባቢ አለን site፣ እሱም በጣም ቆንጆ ነው። በሱቅ ደረጃ ደግሞ የሚገርምሽ ነገር አድዋ ወይም ደግሞ አድዋ 00 ወይም ደግሞ ጤና ጣቢያ ጊዮርጊስ ቤተክርስቲያን ወይም ደግሞ ሚኒሊክ ሐውልት ፊት ለፊት እዛ ጋም site አለ። በግለሰብ ለሽያጭ ዝግጁ ናቸው።
ለሽያጭ ዝግጁ ናቸው? እባክህ ንገርልኝ።
ሽያጭ ጀምረናል። ሁሉንም ሽያጭ ጀምረናል። Almost ፒያሳ ጋር ከ900 ሺህ ብር ቅድመ ክፍያ ጀምሮ ሱቆችን ጀምረናል። እንደነገርኩሽ የሶማሌ ተራው site ኣችን ከ95 ሺህ ነው per ካሬ እየሸጥን ያለ ነው። የአያቱ ደግሞ ከ88 ሺህ ብር ጀምሮ አለን በካሬ። ጥሩ አማራጮች ናቸው። ጥሩ view ዎች ናቸው። And next አሁን ደግሞ morely ለሰው በአዲስ ዓመት አዲስ ነገር ይዘን የመጣ ነው የፒያሳ ሊሴ ጀርባ ያለው site ኣችን ነው። በጣም ቆንጆ site ነው። G+24 building ነው። ጥሩ ሁኔታ ጥሩ view ያለው አራት side ኦች አሉት። ለአንቺ በኋላም ወይም direct እልክልሻለሁ። By the way site ኦቻችን አንድ architecture ነው ያላቸው፣ አንድ architecture ነው ያላቸው። ሁሉም site ኦቻችን ላይ ምንን እንጠቀማለን? Open down የሚባለውን ነገር እንጠቀማለን። ምንድነው open down ሲፈጠር ምንድነው ቤትን ቤት ከሚያስብሉ ነገሮች አንዱ በቂ ብርሃን ነው። ከዛ ደግሞ የአየር circulation ነው። ሁሉም site ኦቻችን ላይ open down ክፍተቶች አሉ።
አሁን ለምሳሌ open down ጥቅመታቸው ምንድነው? አንዳንዴ kitchen የኛ የአበሻ traditional ምግብ ስለሆነ ትንሽ ቤት ውስጥ ስንሰራ የራሱ የሆነ በቅመም ያበደ ነገር አለው እና እሱ ልብስ መያዝ ምናምን ነገር ይፈጥራል።
በቅመም ያበደ
እነዛን ነገሮች የሚቀርፉ ጥሩ የአየር circulation ያላቸው ብሎኮችን ነው የምንገነባው እና ከ480 ሺህ ብር ጀምሮ ማንኛውም ሰው እኛ ጋር ቤትን መግዛትም down payment መክፈል ይችላል ማለት ነው። ቅድመ ክፍያው 480 ሺህ ብር ትንሹ ማለት ነው፣ 10% ማለት ነው። ከ480 ሺህ ብር ጀምሮ መክፈል ይችላል። ሌላው ምንድነው? ሁሉም building ኦቻችን ላይ፣ ሁሉም site ኦቻችን ላይ የየራሳቸው የሆነ amenity service አላቸው። የ water system ራሱን የቻለ የ water system አለው። ሌላው ራሱን የቻለ የ elevator system አለው። Commercial ቦታዎች አሉት። አብዛኞቹ terrace ኦቹ ለሀዘን ለደስታ የምንጠቀማቸው ናቸው። ሌላው ደግሞ parking ኦቻችንም ሁሉንም የጠበቁ ናቸው ማለት ነው። በዚህ መሰረት ሁሉም building ኦቻችንን develop እያደረግናቸው ነው። ከ location ም አንጻር ከቦታም አንጻር ሁሉንም amenity ዎችም ደግሞ እንዲያሟሉ አድርገን ነው build ስናደርግ ያለ ነው ማለት ነው። ደንበኛ እዛ ቤት ላይ ሲኖር ሁሉም ነገር መበታተን አይጠበቅበትም። ሁሉም ነገር እዛ ሆኖ ያገኛል ማለት ነው። የፒያሳው site ኣችን መንታ ፎቅ ነው። Almost አንድ block ላይ ተነስቶ ግን በመሀሉ open down ኖሮት የየራሱ wing አለው። አንድ ወደ ላይ A የምንለው wing አለ፣ B የምንለው wing አለ። እዛ ላይ ትልቁ ካሬያችን 111 ካሬ ነው። ትልቁ ካሬ three bedroom የምንለው ማለት ነው 11 ካሬ ነው።
ልደምር ወይስ ትነግረኛለህ አንተ total ኡ?
እኔም እነግርሻለሁ፣ 111 ካሬ ነው almost። And next ደግሞ ትንሹ ካሬያችን የምንለው ደግሞ 46 ካሬ ነው። ማንም ሰው afford ሊያረጋት የሚችለው አጠቃላይ ሂሳባቸው 46ቱን ካሬ እንደ sample ብነግርሽ እንኳን አጠቃላይ ሂሳቡ ከ4.8 ጀምሮ ወይም ከ4.6፣ ምክንያቱም 46 ካሬ እና 48 ካሬ ነው ያለን ማለት ነው። ትልቁ ካሬያችን ደግሞ 111 ካሬ ነው የምንለው። ትልቁ ካሬያችን 111 ካሬ ደግሞ 11.6 11 ሚሊዮን 655 ሺህ ነው። ይሄ ማለት 100% ለሚከፍለን ሰው 25% discount እናደርጋለን። ይሄ ማለት ቤቱን በካሬ 78 ሺህ፣ 105 ሺህ ነበር አይደል የመጣ ነው 105 ሺህ። ይሄ ማለት ቤቱን በካሬ 78 ሺህ ብር እየገዛ ነው ማለት ነው። መሀል ፒያሳ ላይ by the way በአፓርትመንት አትታወቅም ፒያሳ።
ነዋሪዎቹ አሁን በመልሶ ማልማት በኮሪደር ልማት ከዛ ቦታ እየተነሱ ነውና የተለያዩ የንግድ አገልግሎቶች ናቸው ያሉት።
ያሉት። በአፓርትመንት ደረጃ እንደው እንቁጠር ካልሽ በጣም ውስን ናቸው። አሁን ግን እኛ እዛ ጋር by the way እሱ site ብቻ አይደለም ገና launch የምናደርጋቸው፣ ፒያሳ ጋር ወደ አራት site ኦች አሉ። ፒያሳን ሙሉ ለሙሉ የተቆጣጠር ነው እኛ ነን እና ሰው ከ price የፒያሳ ልጆች አብዛኛው ጊዜ በቃ ይሄ የዋና ከተማ ተብሎ ይታሰብ የነበረው አድዋ ምንጊዜም ስናስበው ምንጊዜም 00 ነው እና even የኛ site አሁን more describe ላደርግልሽ ብልሽ አንደኛው side ኡ currently አንደኛው side ኡ face የሚያደርገው ወደ አድዋ 00 ነው።
የፒያሳ ልጆች።
አንደኛው face ኡ customer ኦቻችን ከኛ ሲገዙ የሚያዩት view ን describe ላደርግልሽ ብል አንደኛው የሚያዩት view አድዋ 00 ነው። አራት wing አለው። አንድ building ሲነሳ front አለ፣ left side የምንለው አለ፣ right side የምንለው አለ፣ rear የምንለው ደግሞ የጀርባው side አለ። Front side ኣችን ወደ ኢሚግሬሽን ነው የሚያየው። ጥሩ view አለው። ጥቁር አንበሳ ብዙ ታሪክ ያለበትን ነገር የምታይበት ቦታ ነው። And right view ኣችን ደግሞ ወይም ደግሞ side view ኣችን የምንላቸው ደግሞ አንደኛው ወደ አድዋ የሚያይ አለ፣ አንደኛው ወደ ስቴዲየም የሚያይ አለ። Rear ደግሞ የምንላቸውን ደግሞ ስንጠቀም ደግሞ አንደኛው ደግሞ ወዴት ነው የሚያየው? ወደ ሸራተን ነው የሚያየው። እና ከ location አንጻር ከ view ም አንጻር ይህንን ተጠበንበት አስበንበት የቀጠለው ነው እና ባይገርምሽ በጣም እንደውም almost ሽያጭ ከጀመርን ዛሬ ሁለተኛ ቀናችን ነው። በጣም ብዙ ቤቶች ተሽጠዋል። የምሬ ነው። Almost አብዛኛው ቤቶች ሽያጭ ላይ ወጥተዋል። Just ሰውም ስለሚፈልገው afford ስለሚያደርግ ነው። ካሬውን ያለጠጥንበት ምክንያት ምንድን ነው? አሁን ሌሎች ቦታዎች ላይ ብታይ 111 ካሬ የባለ አንድ ወይም ደግሞ የባለ ሁለት መኝታ ካሬ ሊሆን ይችላል።
አንዳንድ ቦታዎች ላይ እውነት ነው።
ያንን ያላደረግንበት ምክንያት ምንድን ነው? ሁሉም የቴምር ቤተሰብ እንዲሆን ነው። ግን ሰፋ ያለ ካሬ ይፈልጋሉ የሚል ደግሞ ሰው ካለ merge ማድረግ ይችላል። ሁለት ቤት አንድ ላይ ቀላቅሎ መግዛት ይችላል። ስለዚህ አነስ ያለ ካሬ የሚፈልገውንም ረጅም ካሬ የሚፈልገውንም መካከለኛ ካሬ የሚፈልገውንም ሰዎች አንድ ላይ ይዘን ነው እየሄድን ያለ ነው ማለት ነው።
እንግዲህ ካሰብኩት በተለየ ሁኔታ እየሰማሁ ነው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ መረጃው እናንተንም በበቂ ሁኔታ እንደሰጣችሁ አምናለሁኝ። ግን እኔም በመግቢያ እንዳነሳሁት ቴምር ሪል ስቴትን ወይም ቴምር ፕሮፐርቲስን አሁን በቅርብ ነው የሰማነውና ትንሽ የኋላ ታሪኩን ከዚህ ቀደም ስላሳለፋቸው ከሪል ስቴቱ ባለፈ ሌላ sister company ዎች ካሉት።
Okay፣ sister company ዎች አሉት። በተለይ ሁኔታ የራሱ የሆነ ፊልተማስ ትሬዲንግ፣ በእውቀት ትሬዲንግ የየራሳቸው የሆነ multipurpose የሆኑ ስራዎችን የሚሰራ ማለት ነው። ሰከንድ ትሬዲንግ የሚባል አለ። እነዚህ trading ኦች የየራሳቸው የሆነ የራሳቸው scaffolding የሆናቸው የራሳቸውን initiate ይዘው የሚንቀሳቀሱ company ዎች አሉት። Morely እነዛ ነገሮች by the way እሱም እንዳለ ሆኖ site ኦቻችንም የ account ማስገቢያቸው ራሱ በየ trading ኦቻችን ይህ የተደረገበት የራሱ ምክንያት አለው። አሁን ለምሳሌ አብዛኞቹ ሪል ስቴቶች ላይ አይተሽ ከሆነ የአንዱን progress ወደ አንዱ ክፍያ፣ የአንዱን ክፍያ ወደ አንዱ ክፍያ የሚደበላልቁበት ጊዜ አለ። እኛ ጋር ደግሞ የሚገርምሽ ለአንድ site የራሱ የሆነ account ነው ያለው። ፒያሳ ላይ ቤት ቢኖርሽ እና ጋርመንት ላይ ቢኖርሽ ፒያሳ ላይ የከፈልሽው ገንዘብ ለጋርመንት ላለው site ኣችን አይሆንም። ሁሉም በራሳቸው በራሳቸው ገንዘብ በራሳቸው ሁኔታ ነው የሚቀጥሉት። ያ ምንድነው የ delivery time ሽን serious ያደርገዋል። ትልቁ advantage ኡ ቅድም ከመጀመሪያ አንቺ ስታወሪኝ የነበረው delivery ነው፣ እምነት ነው። በዛ መልኩ ነው። ሌላው ደግሞ ምንድነው agreement ኦቻችን በጣም ለ customer agreement ሲዘጋጅ by the way if ነው ወይም ደግሞ ቢፈጠር የሚሉ ነገሮች ናቸው። እኛ agreement ኦቻችን ላይ ምን እናካተናል? አንደኛ በሰዓቱ ባናደርስ እስከ መቀጣት ደረጃ የሚደርስ ነገር agreement ኣችን ላይ ይከታል።
ምን ትቀጣላችሁ? በ3 ዓመት እናደርሳለን ብላችኋል።
ለምሳሌ በ3 ዓመት ባናደርሰዋል።
በ3 ዓመት ባታደርሱ ምን ትቀጣላችሁ?
ለምሳሌ የመጀመሪያው ቅጣታችን የሚሆነው የመጀመሪያው ሶስተኛ ዓመት ላይ መጥቶ ቤት ስጠኝ ትኛለሽ። ቤቴን ስጠኝ ስትይ መጀመሪያ የምናደርገው ነገር ምንድነው? በዚህ በዚህ ምክንያት late ሆነናል ብለን 3 ወር እንጠይቅሻለን፣ ፍቃድ ማለት ነው። ያቺ 3 ወር ምንድነች? በ construction ኑ ግንባታ ሁኔታ ክረምት ስለሚሆን equipment ኦች ስለማይንቀሳቀሱ በዛ የሚመጡ የ delivery ወይም ደግሞ በሀገሪቱ ጋር የሚጎተቱ ነገሮች ሊመጡ ይችላሉ። ያን 3 ወር ግን ስጪን ስንልሽ በነፃ አይደለም። 0.01% በቀን የሚታሰብ በየወሩ የቤት ክራይ አበል የሚባል ክፍያ እንፈጽማለን ላንቺ። ተግባባን። ከዛ በዘለለ መንገድ ደግሞ የምትሄጂ ከሆነ እኔ ከእናንተ ጋር መቀጠል አልፈልግም፣ በራሴ ያለው ነገር adjust ላድርግ የምትይ ከሆነ እስከ 20% ድረስ deduct የሚደረግ ቅጣት፣ ተመላሽ የሚደረግ ቅጣት አድርገናል። Maybe ለአንቺ customer 20% deduct እንመልሳለን ስንል ለአንቺ ትንሽ ሊሆን ይችላል። ግን እዛ block ላይ የሚኖሩ ሰዎች በጣም ብዙ ናቸው። እነዛ ሰዎች 20% deduct እንደረግ ካሉ ሌላ ፎቅ የሚሰራ ገንዘብ ነው። ስለዚህ ያለን አማራጭ ጊዜው ሳይደርስ መስራት ነው። በዚህ ደረጃ ነው።
አሁን ላይ የካሬ አማራጮችን በካሬ ስንት እንደሆነ እንግዲህ ትልቁ ነው ማለት ነው 105,000 በካሬ። ምክንያቱም እንደነገርከን 100% ሲከፍሉ calculate ሲደረግ በካሬ ያለው ዋጋ ወደ 78,000 የሚመጣም እንዳለ ነግረህናል። እና እኔ አሁን የሸገር ኢንፎ ሚዲያ ተከታታዮችን ቤተሰቦቼን ትክክለኛ መረጃ ሰጥቼ እነሱን እፎይ ማስባል የተለያዩ ሪል ስቴቶችን ሰርቻለሁ። እውነት ለመናገር ልክ እንደዚህ ግን መልኬን ቀይሬ ለመምጣት የሞከርኩበት ይሄ ነው። ሌሎቹ ጋር ያለው ነገር ነው። ባለው ሂደት ውስጥ ግን አሁን በእኔ በኩል የሚመጡ ካሉ እኔ ነኝ ተወካያቸው። ስለዚህ ከኔ ጋር ይሆናል face የምናደርገው።
ከአንቺ ጋር ችግር የለም፣ ችግር የለም። ከአንቺ ጋር ነው face የምናደርገው።
እኔ ስል እኔ ብቻ ሳልሆን ሚዲያችንም ካሜራችንንም ጨምሮ ነው ማለት ነው።
ሙሉ crew ነው። አዎ።
Crew ነው። አዎ።
ይሄንን እንቀበላለን። ችግር የለም።
ይሄንን agreement ኣችሁ ላይም እንግዲህ ልናስገባ እንችላለን።
ይቻላል። እኛ agreement የመቀበልም ኃላፊነትም ስላለብን ነገሮችን adjust እናደርጋለን። ያው sociable ነው ሀሳቡም ከማንኛውም ሰው ጋር ተስማምቶ ሰላማዊ የሆነ ትክክለኛ የሆነ market አንቺም የምትኮሪበት የምታረጋግጪው ነገ እኮ እንደዚህ real estate የሚባለው word ስትሰሚ የሆነ focus የምታደርጊው ወይም ዘለሽ የምታስቢው real estate መኖር አለበት። ሁሌም አይተሽ ከሆነ ወይ እነዛ ሪል ስቴቶች ሌቦች ናቸው፣ ወይ ሪል ስቴቶች እንደዚህ ይባላል። ያ የተደረገበት የራሱ ምክንያት አለ። አንዳንዴ ቅድም መጀመሪያም ስጀምር ነግሬሻለሁ። ዘርፉ ላይ መግባት የሌለባቸው ሰዎች ገብተው ብዙ ነገር አበላሽተዋል። ያ ማለት ግን ምንድነው ዘርፉ ሙሉ ለሙሉ ሁሉም ውሸታም ነው ማለት አይደለም። የየራሱ የሆነ መስራት የሚፈልግ ሰው እንዳለ ሁሉ በዛው ልክም ደግሞ የየራሳቸውን ነገር አግኝተው የሚሄዱ ሰዎች አሉ። ቴምር ጋ ግን ያ አይደለም። ቴምር ጋ seriously ትልቅ company መሆን ነው። Specially by the way ለስም የሚሰራ company እና ስሙን የሰራ company አንድ አይደለም activity ያቸው። አንዳንድ ትላልቅ company ዎች አሉ። አንዴ ስም ሰርተናልና customer ተቀየመ አልተቀየመ ለነሱ ምንም ማለት አይደለም። እኛ ደግሞ ለስማችን ነው እየሰራን ያለን እና የአንድም ግለሰብ ችግር ወይም የአንድም ግለሰብ እንትን ሙሉ company ውን ያነቃንቀዋል፣ ይሰማዋል። ያን ነገር ስላለ ነው ሁሉን ባቀፈ መንገድ እየሰራን ያለ ነው ማለት ነው። ስለዚህ የእናንተ offer እንደተጠበቀ ነው። ምንም ችግር የለውም። በቃላችን ስለምንገኝ።
የተማመናችሁትን ተማምናችሁ ነው እንግዲህ ምንድን ነው የሚባለው፣ ጌታዋን የተማመነች በግ ላቷን ውጭ ታሳድራለች ነው የሚባለው። ስለዚህ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ወደ ቴምር ፕሮፐርቲስ መጥቼ የተባለው ነገር እውነት ነው ወይ እንዴት ነው የሚለውን ከብሩክ ጋር መረጃ ለመውሰድ ሞክሬያለሁ። ምናልባት እኔ ያጎደልኩት በመረጃ መልክ እናንተ ማወቅ ፈልጋችሁ ያልተካተተ ነገር ካለ በማንኛውም ሰዓት መደወል ይቻላል። ስልክ ቁጥራቸውን ይኸው እዚሁ ከቪዲዮ ስር አድርጌላችኋለሁ። እየተከታተልን እናንተ በዚህ በቴምር ፕሮፐርቲስ የቤት ባለቤት ለመሆን ለፍታችሁ ደክማችሁ ጥራችሁ ያፈራችሁትን የቋጠራችሁትን ገንዘብ እዚህ ላይ ስታውሉ ምን ደረሰ የሚለው ነገር እንደሚያሳስባችሁ አውቃለሁ። እኛ ደግሞ ይሄንን ኃላፊነት ወስደን ከነክሯችን ምን ደረሰ የሚለውን ለሁሉም የሸገር ኢንፎ ሚዲያ ቤተሰቦችም እናስተላልፋለን። ይሄም ተፈቅዶልናል። ለማንኛውም እኔ ባጎደልኩ ብደውላችሁ ደግሞ ቀሪውን ማሟላት ትችላላችሁ። ስለነበረው ነገር በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you። እግዚአብሔር ያክብርልኝ። እኔም በጣም አመሰግናለሁ። እሺ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።